አሁን እኮ ብዙ ነገር አውርተናል። ዛሬ እንኳን ብዙ ጥያቄ ጠይቄ ብዙ ነገሮችን
አንቺን ለምን አንጠይቅሽም? ያልገባኝ ነገር ለምሳሌ ያንቺን እኔው መጠየቅ እፈልጋለሁ። አሁን ቅድም ያነሳሻቸው ላይ እኛን ነው እንጂ የሰማሽው። ለምሳሌ አንቺ ያለሽን የስላሴ አስተምሮ፣ አንቺ ያለሽን የነገረ ስጋዊ አስተምሮ፣ አንቺ ያለሽን የነገረ ጥምቀት፣ የነገረ ቅዱስ ቁርባን፣ ለምሳሌ የጌታ ስጋና ደም እውነተኛ የጌታ ስጋና ደም ነው፣ ሕይወት ሰጪ ነው ብለሽ ታምኛለሽ?
ይኸውልህ አሁን አጠቃላይ እንደዚህ አይነት discussion ኦችን ለማድረግ ሌሎችን እንደናንተ አይነት ሰዎችን ይዤ መጥቼ ከነሱ ጋር ሆነን ብንወያይ ለእኔ ይሻለኛል። አሁን አንድ ለስድስት ወይም ለሰባት ተነጋግረን አዎ ተጠይቃ እኮ እንደዚህ አልመለሰችም እንደዚህ ነው ቢባል sense አይሰጥም። ምክንያቱም
ካላወቅሽ አላወቅኩም ታያለሽ ማለት ስለ ክብርሽ ሰዎች ስለ ክብራቸውና ስለ ስማቸው ስለ ቆዳቸው ካልተጨነቁ።
በፍጹም እንደሱ ሳይሆን ምን መሰለህ፣ የሃይማኖት እንትን አለ አይደለም። አንዳንዴ የፖለቲካ ይሰራብሃል እኮ። አንተ በቅንነት የምታወራው
ያሬዶ
በቃ መልካም። እሺ።
ያሬዶ ከይቅርታ ጋር አስተናጋጅ የለም እንደዚህ ቤት እንዴት ነው ነገሩ?
ቀሲስ ዲበኩሉ እንዴት ነው? ሰላም ነው?
ይፍቱ ባርኩ ነበር።
አስተናጋጅ የለም እንዴ? ቤታችሁ አስገብታችሁ እኮ ቁጭ በሉ የሚልም የለም፣ ተናገሩ የሚል ተጫዋቱ የሚልም ጠፋ እኮ።
ቡራኬ ድረሰን አባታችን፣ ለቃለ ምዕዳን ነው እርሶ የተዘጋጁት፣ ለዛ እንዳይሆን።
አይ ግድ የለም። ቃለ ምዕዳኑ ጋር የሚያደርስ ነገር ከሌለ ግን ሰብሮ መግባቱ የተሻለ ነውና እና ሰላም ለእናንተ ይሁን ሁላችሁም።
ጥሩ ነው።
ፍቅረ ኢየሱስ፣ ዶክተር ዲያቆን ፈቃደ ስላሴ፣ ዘማሪት ታላቋ እህታችን ፋንቶ፣ ዲያቆን ክርስቶፎሮስ ሶፊ፣ ዲያቆን ዘማርያም፣ ዲያቆን መኩሪያ ጉግሳ እና ዲያቆን መዝሙር ያሬድ ከታች ያላችሁ ሁላችሁንም ሰላም ብያለሁኝ። I think በቂ የሆኑ ነገሮች ስለተነሱ በእነሱ ነገሮች ላይ የተወሰነ ነገር እንደው ብል ደስ ይለኛል። ረዥም ሰዓት እኔም አዳምጫለሁኝ።
እኔ ግን ይቅርታ ቀሲስ ላቋርጦትና ረጅም ሰዓት ተነጋግረናል። ቅደም እንደዚህ መጽሐፍ ቅዱሳዊ ውይይቶችን አድርገናል፣ ሀሳቦችን ተለዋውጠናል፣ ዘምረናል እና አሁን እዚህ ባለሁበት ሰዓት midnight አልፏል፣ እኩለ ሌሊት አልፏል እና ለዛም ነው አሁን ከዚህ በኋላ መቀጠል ያልፈለጉት።
አዎ፣ ሰምቻለሁ።
በእንቅልፍ ልቤ ማወራውም ነገር ብዙ ስህተት ይኖርበታል እና ትክክል አይመጣም።
ግን የሆነ ነገር ለአንቺ ማለት እፈልጋለሁ። አጠር ያለሽ ነገር ለምሳሌ ያነሳሻቸው ነገሮች አሉ እና በጣም ውስጥ ቅር ያሰኙኝ ነገሮች አሉ። አጠቃላይ ምንድን ነው በውስጥሽ በቧልት መንገድ የገቡ የሐሰት እንትኖች አሉ፣ ትርክቶች አሉ እና ለምሳሌ generalize አድርገሽ የምታወሪያቸው ነገሮች ነበሩ። እኔ በተለይ በአንቺ አንደበት ሲነገር ትንሽ በእውነት ቅር ብሎኛል። ለምሳሌ treat እንደማናደርግ፣ እንደምንገፋ፣ እንደምናሳድድ አይነት ስታወሪ እንዲህ እኔ ቦሌ መድኃኔዓለም እኔ ራሴ እንደዚያ አቀባበል ተደርጎልኝ አያውቅም። መቋሚያ ቀብለን ጸናጽል ሰተን ቦታ ሰተን እንደው በዛ ደረጃ respect የምታደርግ ቤተክርስቲያን እንደ ቤተክርስቲያን ስናይ ማለት ነው። የግለሰብ ከሆነ የግለሰብ ችግር እንዴት ለቤተክርስቲያን እንትን ይሆናል? እና እንደዚህ እንደዚህ ያሉትን ነገሮች እንደው ቢታረሙ በጣም በእውነት በጣም ብዙዎቹ የፕሮቴስታንት ቤተ እምነቶች እንጀራቸውን በዚህ ላይ እየጋገሩ ያሉ ስላሉ በጣም በእውነት በጣም ነው የማዝነው። ቤተክርስቲያን ሲባል በእኛ ዘመን ያለችን ቤተክርስቲያን ብቻ ማየት ተገቢ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ማለት እንኳን አይደለም ለዓለም እስልምና መጠጊያ የሆነች ቤተክርስቲያን እኮ ናት። እስልምናውን ተቀብላ ያስተናገደች፣ ሌሎቹ ቤተ እምነቶች ዛሬ እንደዚህ የተፈለፈሉ ቤተ እምነቶች እኮ እንደ majority ሆና በነገስታቶች ሆና እኮ አላስገባም ብላ እኮ መከልከል ትችል ነበር። እንዲህ ጣሊያንን አብራ ያባረረች ቤተክርስቲያን ናት። እና እንደዚህ የሃይማኖት ነፃነት እኔ በኢትዮጵያ ምድር በታሪክም ስለሆነ ነፃነት እንደ ኢትዮጵያ ቤተክርስቲያን የሚሰጥ አለ ብዬ አላምንም። እና እንደዚህ ያሉ እንደው የሐሰት ትርክቶችን በተለይ እንዳንቺ ኦርቶዶክሳዊ ቤተሰብ ውስጥ የወጣ ሰው ሲናገሩ ትንሽ ያማል። እውነት ለመናገር ትክክል አይደለም።
እነዚህ ነገሮች ቢታረሙ።
ናገርም ቀሲስ፣ አሁን ከስር ራሱ comment ላይ ያየው ነው፣ ሀሜተኛ ናት ምናምን።
አይ ግድ የለሽም፣ አትይ እዚያ ጋር እኔን አድምጪ ሶፊ፣ እኔን አድምጪኝ።
Comment ላይ የምትጽፉ አቁሙ። Comment ላይ የምትጽፉ አቁሙ።
ብዙም ግድ የለሽም። ይኸውልሽ
እኔ አሁን
ከኔ ጋር ነው የምታወሪው። እኔን አድምጪ፣ እኔን አድምጪ።
ገብቶኛል ቀሲስ፣ ይኸውልዎት አሁን እዚህ comment ላይ ካሉትም ምናልባት አላውቅም፣ የእናንተን እንኳን ደፍሬ ማለት አልችልም፣ ግን እመኑኝ ኦርቶዶክስን ከኔ በላይ የሚወዳት ሰው እዚህ መካከል የለም።
ግድ የለም። ቆይሽ እኔን አሁን ብዙ ስላወራሽ አንቺ እንዳይደክምሽ ላግዝሽ ብዬ ነው እንጂ እኔ ማውራት አልፈልግም። እውነት ለመናገር ጊዜም የለኝም። ግን በደንብ አድምጭኝ። እኔ ስለ ቅንነትሽ በእውነት ትልቅ አክብሮት አለኝ። በጣም ነው የማመሰግንሽ። በነገራችን ላይ ስዘምሪም ስሰማሽ ነበረ። ጥሩ accent ነው ያለሽ። በጣም ገርሞኛል። እኔ አሁን አንቺ እንደው እዚሁ ነው ያለሽ፣ ዝም ብለሽ ወጥተሽ የማይሆን ቦታ ወደቅሽ እንጂ የቤተ ክርስቲያን እንድትመለሽ፣ በነገራችን ላይ የከበብንሽም እንድትመለሽ ነው። የእኛ ልጅ ስለነበርሽ፣ ቤተ ክርስቲያኗ ስለሆነች አንደበትሽን በወንጌል የፈታችው፣ ሙስሊም ከመሆንሽ ያዳነችሽም ይቺ ቤተክርስቲያን ናት። አጠቃላይ ሁላችንንም ማለት ነው። እና በልጅነት አብረን የተወለድንባት ቤተክርስቲያን ነበረች። አንቺ ያው ኮብልለሽ ነው። ስለዚህ እንድትመጪ ከመፈለግ ካለን ፍቅር የተነሳ ነው ይህንን የምናወራው። እና እውነት ለመናገር ደግሞ በግለሰብስ ቢሆን እንደው በስድብ እስኪ እንደው ለመሆኑ 24 ሰዓት ያለማቋረጥ 20ና 15 ዓመት በላይ ገድላቶቿን ቅዱሳንን እየተሳደቡ እንደው የዕለት መተዳደሪያቸው ያደረጉት እነማን ናቸው? እኔ ፕሮቴስታንትን በማሳደብ ላይ የተመሰረተ YouTuber ም ሆነ TikToker እኔ አላቅም። እግዚአብሔር በሚያውቀው ኦርቶዶክሳዊ የሆነ ሰው እንዲሁ አሁን ሌትም ቀንም ስለ ፕሮቴስታንት መጥፎ ነገር እኔ ባወራ እኔ ምን ያደርግልኛል? እንደው ሲጀመር እንደው የስህተት ትምህርትን በትምህርት በወንጌል ወንጌል ሲሰበክ እንደዚህ ብለው የሚሰብኩ አሉ፣ ሐሰተኞች ናቸው ብሎ ትምህርቱን ከማጥራትና እንክርዳዱን ከማጥራት የዘለለ ስለ አንድ ፕሮቴስታንት ስለ ተቋም ማውራት ራሱ እንዴት እንትን ሊሆን ይችላል? በፍጹም እኛ እንደዚህ ያለ እንደውም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንዳ የለም። በፕሮቴስታንቱ ግን ሌትም ቀንም እኔ አንዳንዶቹ እንደውም መጽሐፍ ቅዱስ ያነበቡ ሁሉ አይመስለኝም፣ ገድል ነው የሚያነቡት። ሌትም ቀንም የእንጀራቸው ገበታ ያደረጓት ቤተክርስቲያኗን ነው። እና እኛ ጋር እኔ ዘማርያም ወይንም ደግሞ ክርስቶፎሮስ ሌትም ቀንም እንደው አሁን የፕሮቴስታንት የፓስተሮችን መጽሐፍ እያወጣን፣ የነ ሉተርን የነ ጆን ካልቪንን መጽሐፍ እያወጣን ስለነሱ ስናወራ የሚውል ሰው አይታሽ ታውቂያለሽ? እንደው ማለት non-stop አስራ ምናምን 20 ዓመት ሙሉ። እና ቅድም ስማቸውን ማጥራት አልፈልግም ስለማይመጥን እዛ ቤት ነው እንደዚህ ያለ ስድብ ያለው ሌትም እንደውም ቆይ አንዴ፣ እንደ ግለሰብ ሳይሆን ሶፊ፣ ቤተ ክርስቲያን እንደ ቤተ ክርስቲያን ነው የምልሽ። እንደ ቤተ ክርስቲያን የኢትዮጵያ ቤተ ክርስቲያን ፍጡር ታመልካለች፣ ያላመነች ናት። እንደ ቤተ ክርስቲያን እኮ ነው የማወራሽ። እና ይሄ ትክክል ስላልሆነ ወደፊት ባትይው ደስ ይለኛል፣ እግዚአብሔር በሚያውቀው። ይልቁንስ ጥያቄዎችን ብትጠይቂን እንደዚህ ስልሽ በጣም ከክርስቲያናዊ ስነ ምግባር ውጭ የሆኑ ኦርቶዶክሳውያን የሉም እያልኩ አይደለም። እኛ ራሳችን የምንቃወማቸው አሉ። የምንቃወማቸው ቄሶች፣ የምንቃወማቸው ዲያቆናቶች አሉ። የምንቃወማቸው ከዚያም ከፍ ሲል አሉ። እኛም ቤት ሆኖ ማለት ነው የስነ ምግባር ጉድለት ያለባቸውን ሰዎች እኛ ራሳችን እንቃወማለን። የእኛ ሆነው ማለት ነው። እንደውም ትልቁ ዕቅበተ እምነት ራሳችን ላይ ነው መስራት ያለብን። ምክንያቱም ቤተክርስቲያንን የሚጎዳት የውስጥ አሳች እንጂ የውጭ አይደለም ብለን ስለምናምን እና ጥሩ ልብ አለሽ፣ መተሽ መጠየቅሽ በጣም appreciate የሚደረግ ነው። ባለፈውም ሌላ ራስሽ ቤተ እምነትም ገብተሽ ልጆቹን ስትመክሪ አይቻለሁ። ጥሩ ነው። እኔ ግን ፕሮቴስታንት የሆነ ሰው አሁን በተለይ ቅድም ስታሪው የነበረ ሰው ሌትም ቀንም ቤተክርስቲያኗን ነው የሚሳደብ። ገብተን እንኳ ከሱ እኮ መወያየት እኮ አንችልም። ወጣ ብሎ ተደባድቦ ነው የሚያስወጣ። እና እንደው ቁጭ ብለን ማውራት የምንችል ከሆነ ይልቁንስ አንቺ ወደፊት እንደው እውነት ወንጌል እንዲሰበክና ትክክለኛው እምነት እንዲገለጥ ከፈለግሽ አንቺ ምን ታደርጊያለሽ? አንድ ሲሳይ የሚባል ልጅ አለ፣ ጥሩ አወያይ የሚያወያይልሽ ፕሮቴስታንት ነው። አንቺም አወያይ የሆንሽ በቤትሽ ይኸው እነ መዝሙረ ያሬድ አሉ፣ እነ ዘማርያም አሉ፣ ሌሎችንም እያስገባሽ ብቻቸውን በር ዘግተው ቤተክርስቲያኗን የሚሳደቡ ኑ እውነት ካላችሁ ይኸው ተወያዩ እያልሽ መድረክ አመቻች። ያ ወንጌል በፍቅር ይሰበካል። አለበለዚያ ግን ስንገባ እየተሳደበ ደብተራ ውጣ ከዚህ እያለ እንደዚህ እንዲህ ያለን ሰው ይዞ እውነት ለመናገር የመተቸት ሞራልም እንዴት ይሆናል?
እንደዛ ከሆነ እኔ ራሴ እጣለዋለሁ። እንደዛ ካደረገ
እኔ በግል ስም አልጠራሁም። በነገራችን ላይ ስም አልጠራሁኝም። አንቺን እንትን ማለት ስለማልፈልግ ስምን ያልጠራው ማንንም አይደለም። አንቺም አትጥሪው፣ ስሙንም አትጥሪ፣ እገሌ አትበይ። ግን እናነጻጽር ካልን ነው እኔ ጥያቄው። እናነጻጽር ካልን ሌትም ቀንም ወንጌል ሲሰብኩ አይተናቸው አናውቅም። By the way እኔ ርዕስ መርጠው ንስሐ እንግባ የክርስቶስ መምጫው ቀኑ ደርሷል ሲሉ አንድም እኔ ጴንጤ አይቼ አላውቅም። ቲክቶክ ላይ ይወጣሉ፣ ኦርቶዶክስን ነው ይወጣሉ፣ ገድልን ነው ይወጣሉ፣ ቅዱሳንን ነው። እማምላክ ወላዲት አምላክን እንኳን የማያፍር እኮ ናት። የኦርቶዶክስ ማርያም የጌታ እናት አይደለችም የሚሉ እኮ እውነት ለመናገር እኔ ልቡሳነ ስጋ ጋንንት ነው የምላቸው እንደዚህ ያሉ ሰዎች በጣም ነውረኝነት የሚባል ነገር የማይገልጻቸው ሰዎች ባሉበት።
ነገር ቀሲስ፣ አይ ወንጌል በጣም ነው የሚሰብኩት። እኔ እከታተላቸዋለሁ።
ኧረ እንደው በፍጹም ወንጌል ይኸውልሽ፣ ወንጌል ማለት እኮ ይኸውልሽ ሶፊ አድምጪኝ፣ ይቅርታ። ወንጌል ማለት topic የሆነ ርዕስ መርጦ ከራስ የሚጀምር ነው ስብከት ማለት። ወንጌል ማለት እንደዚያ ነው። ወንጌል ማለት ንስሐ እንግባ፣ ራሳችን እንመልከት፣ በእኛ ህይወት ውስጥ ክርስቶስ ይክበር፣ ከኃጢአት ዓለም እንመለስ፣ ንስሐ እንግባ ማለት ወንጌል እሱ ነው። የምስራቹን መንገር ነው በፍቅር እንጂ ታምረ ማርያም እያወጣሽ ገድላትን እያወጣሽ ሌትም ቀንም ማውራት ወንጌል አይደለም። ይሄ የሌሎችን መጽሐፍ እያወጣሽ ያውም የማታምኝበትን ደግሞ የማይገባቸውን ትርጉም እኮ ነው የሚገርምሽ። ግዕዙን ሲዘነጥሉት እኛ ቅስማችንን ክት ይላል እናውቃለን እያሉ ደግሞ ይገርምሻል። እና ይሄ ትክክል አይደለም። የአንቺ መምጣት ግን በጣም መልካም ነገር ነው። Approach ሽ በጣም ጥሩ ነገር ነው። ለአንቺ እውነት ለመናገር ኦርቶዶክሳውያን የሚሰጥ አክብሮትም በጣም ልዩ ነው። ይሄ አንቺ ምንም ስለሆንሽ አይደለም። በቃ አንዲት ነፍስ ነው ያለሽ፣ ምንም ጥያቄ የለውም። እኩል ነው ሰውን የምናየው። ግን approach ሽ ነው የተለየ ትኩረት እንድንሰጥሽ ያደረገው። ጥሩ ልብ፣ ቅን የሆነ ልብ እንዳለሽ ውስጤ ይነግረኛል። እኔ እረዳለሁ። እዚህ መምጣትሽ ራሱ እሱን ነው የሚያሳየው። By the way ተረጋግተሽ ማውራት መቼ እኔም እንደዛ እዛ ቤት ሄጄ እንደዚህ በሆን በጣም ነው ደስ የሚል። By the way አሉ እንደዚህ treat በጣም ጥሩ ጥሩ ፕሮቴስታንት ወንድሞቻችን አሉ። ብዙ ስም ስለሌላቸው እውቅና ስለሌላቸው እንጂ በጣም ትሁት ትሁት የሆኑ አሉ። በስነ ምግባራቸው ልመሰክርላቸው የምችላቸው ልጆች አሉ። እኔ ጅምላ መናገር አልፈልግም፣ እግዚአብሔር በሚያውቀው። ግን ቤተክርስቲያን በጣም በሯ ክፍት ነው ለጠፉ ልጆች። ወደፊትም እየመጣሽ እንደዚህ ያሉትን ነገሮች አድርጊ። እንደው ዝም ብሎ ግን በዚህ የመበለት ተረትና ታሪኮች ሰዎች የሚናገሩትን አትውሰጃቸው። አንቺ በቃ ከቤተሰብ ጀምሪ። በጣም ቤተክርስቲያን ማለት በነገራችን ላይ የአንቺ አባት ናቸው። ቤተክርስቲያን ማለት ኦርቶዶክስ ማለት እኔ ማለት የአንቺ አባት ናቸው። በአንቺ ምክንያት አንድ ቤተክርስቲያን ስለሆንን ማለት ነው። ጠንካራ ጠንካራ ያሉ ምዕመናን ያሉባት እንደው በጣም ቅድም ኢብን የቤተሰብሽን አንስተሽ ነበር እንዴ ለሃይማኖት ካላቸው ተቆርቋሪነት የተነሳ አንቺን ጠፋችብን ከማለት የተነሳ ነው እንጂ ይቅርታ ጠይቁኝ ሁሉ ስትይ ይቅርታ ይጠይቁኝ ሁሉ ስትይ ነበር እና ትክክል አይደለም። እኔ በጣም እንኳን የአንቺን አባት እንኳን ለልጃቸው አይደለም ስንት ድሃ እንደሚያሳድጉ እኔ አውቃለሁ። By the way ስንት አብያተ ክርስቲያናትን ያሰሩ ናቸው። ግን ለሃይማኖታቸው ያለው ተቆርቋሪ
በእውቀት እሱ እኮ ስለ ወንጌል ይቀናል፣ ግን በእውቀት አይደለም ቅናቱ። ቅናቱ ግን በእውቀት አይደለም እንጂ እኮ እሱ እኮ እግዚአብሔርን ማስደሰቱ ነው።
ይገርምሻል፣ በእግዚአብሔር መንግስት ይቀድሙሻል። እኔ እንዲያውም እንደዚህ ያሉ ሰው እኔንም ነው የሚቀድሙኝ። በማንበብ አይደለም፣ እውነቴን ነው፣ በመተርጎም አይደለም። ክርስትና በህይወት
የእግዚአብሔር መንግስት በክርስቶስ ነው እንጂ የሚገኘው።
በህይወታቸው ኖረውታል። አይ ክርስቶስን የሚኖሩት ክርስቶስን ለብሰው መንፈስ እግዚአብሔር ያደረበት ሰው ነው። By the way ድሆችን የሚረዳ፣ አብያተ ክርስቲያናትን የሚያሰራ፣ የተቸገሩትን የሚረዳ ሰው መንፈስ ቅዱስ ቤተ መቅደስ ያደረገው ነው። ስለዚህ እውቀት ወደ መዳን ያመጣል እንጂ እውቀት ስለጨመርን የእግዚአብሔር መንግስት እንወርሳለን ማለት አይደለም። በእውቀት የሚበልጡን አሉ። ግን በጣም ጽኑ ሃይማኖት ያላቸው ትሑታን የሆኑ ሰዎች ናቸው። እግዚአብሔርን እንደዚህ በተዋረደ ልብ ነው እግዚአብሔር የሚያድረው፣ መንፈስ እግዚአብሔር የሚያድረው እና እንደዚህ ያሉ ሰዎችን ማክበር ወደፊትም በደንብ አክብሬያቸው ጥሩ ናቸው እና ተመለሽ ተመለሽ። በጣም ነው የምንወድሽ። አታርፍጅ፣ ፍጠኝ፣ እውነት ፍጠኝ። እኔ በጣም እንጠብቃለን። እግዚአብሔር ከአንቺ ጋር ይሁን። ፍቅረ ኢየሱስ አመሰግናለሁ ስለሰጣችሁኝ።
ይሄንን አሁን ስለ ኦርቶዶክስ በጣም የሚያወሩት ልጆች እንደዚህ ስለ ገድላትም ስለምንም ለምንድን ነው ማይፋቷት የሚያስብል ነገር ነው። እውነት ነው።
በጣም
ግን መረዳት ያለባችሁ ደግሞ ከኦርቶዶክስ የወጡ ልጆች ናቸው። አይለቅም፣ እሺ አይልም። በቃ ይተወኝ ቢባልም እሺ አይልም። ስለ ኦርቶዶክስ
ለምሳሌ አንቺ አይምሮ ውስጥ ሶፊ፣ አሁን ለምሳሌ አንቺ፣ ቆይ፣ አንቺ ውስጥ ያለች ኦርቶዶክስ አለች፣ በአንቺ ልክ የተለካች። ስትወጭ፣ አንደኛ ስትወጭ በስለሽ፣ መጽሐፍ ቅዱስ አንብበሽ፣ ጠይቀሽ፣ ዶግማዋን ቀኖና አውቀሽ አይደለም የወጣሽው። In fact እኔ አሁን እንነጋገር ካለን አይምሮሽ ውስጥ የነበረው ነገር በጣም ትንሽ እውቀት ነበረችሽ። እዚያች እውቀትሽ ላይ መጡና ሌላ ነገር አስገቡብሽ። ከዛ በዚያ ትርክት ወጥተሽ ሄድሽ። Okay፣ ያ ማለት ስህተት ናት፣ ትክክለኛው ሌላ ነው ብለሽ ነው ፕሮቴስታንቶች ጋር ሄድሽው። ይሄ ትክክለኛ የሆነ ነገር ነው። በዚያች ትንሽ አይምሮሽ ባልጠየቀች፣ ዶግማዋን ቀኖናን ባላወቀች አይምሮሽ ውስጥ ናቸው አሁን ቤተክርስቲያኑ ያለች። No፣ ሌሎቹም ልክ እንዳንቺ እንደዚህ የሆኑ የእውቀት ጮርቃ የሆነ አይምሮ የነበራቸው ሰዎች ከወጡ በኋላ ቤተክርስቲያኗን የሚያስቧት በእነሱ እውቀት ልክ ነው። No፣ እንደዚህ አይለካም፣ ነውር ነው። እንዲያውም እኔ እነዚህ ሰዎች መጸጸት አለባቸው። ምን ብለው፣ እምነቴን ግን መጀመሪያ ዶግማዋን ቀኖናዋን ሳልጠይቅ ሳልመረምር ለምንድን ነው እምነት የቀየርኩት? ሰው እኮ አነጻጽሮ compare አድርጎ አሌል፣ አይ ይሄኛው ዶግማ ትክክል አይደለም፣ ይሄኛው ቀኖናም ቢሆን ትክክል አይደለም፣ ያኛው ግን የተሻለ ነው ብሎ choose the best answer። ምርጫ እኮ የሆነ ነገር አነጻጽሮ ዝም ብሎ እኮ አይመረጥም።
እኔ እኮ እዛ ጋ ቀሲስ እምነቴን ልቀይር ብዬ እንደው ፕሮግራም አውጥቼ በቃ በዚህ ጊዜ እምነቴን እቀይራለሁ ብዬ እኮ አልተቀየርኩም። እንደሱ እኮ አይደለም። እኔ የሆንኩት በቃ መጥፎ ነገር ውስጥ ገብቼ ህይወቴ ጨለማ ውስጥ ገባው ሳላስበው። በቃ ይሄ እድገት መጣ፣ ጉርምስና መጣ፣ እድሜ ህይወቴ ሲለወጥ ምናምን ያን ጊዜ የእግዚአብሔር ቃልም አልተማርኩም። ምንም መንፈሳዊ ነገር፣ ያው ቤተክርስቲያን እሄዳለሁ፣ አስቀድሳለሁ። ነገር ግን ቃሉን አልተማርኩም፣ ህይወቴ አልተለወጠም። የክርስቶስ ብርሃን በልቤ ላይ አልበራም። አሁን በዛ ህይወት ውስጥ እያለሁኝ በቃ ተጨንቄ እያለ ይህንን ወንጌል ነገሩኝ። ብርሃን በራ በውስጤ ላይ፣ ክርስቶስን አገኘው፣ ደስተኛ ሆንኩኝ፣ ሰላም ሆነልኝ። ምንም ነገር ሳላገኝ፣ ምንም ሀብት ሳላገኝ፣ ምን ሳላገኝ በቃ ዝም ብዬ በደስታ መፈንጨት ጀመርኩኝ። ተረጋግቼ ማስተዋል ጀመርኩ። የእግዚአብሔርን ቃል ገልጬ ማንበብ ጀመርኩ። ተማርኩኝ፣ ህብረት አረግኩኝ፣ ቤተክርስቲያን መጸለይ ጀመርኩ። ህይወቴ ቀስ በቀስ፣ በአንዴም አይደለም። የሰው ህይወት በአንዴ ተለውጦ ቅዱስና ጻድቅ አይሆንም። በመውደቅ በመነሳት፣ በስህተት በመመለስ፣ በእንደዚህ ቀስ በቀስ እያደግኩ እያደግኩ ህይወቴ እየተለወጠ አሁን ላለሁበት ደረጃ ደረስኩ።
ግን እንደዛ መሆኖ ግን ሶፊ፣ እንደዛ መሆኖ ግን ቤተክርስቲያንን መጀመሪያ እስኪ ልወቃት ብለሽ አልጠየቅሽም። ዝም ብለሽ ነው የሄድሽው። አየሽ፣ መጀመሪያ እኔ ለምሳሌ እኔ ካህን ነኝ። Okay፣ ካህን ሆኜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንደው በቃ ትክክል አይደለችም ካልኩኝ መጀመሪያ ትክክል ያልሆነችበትን መሰረቷን ነው ማጥናት ያለብኝ። ሰው ዶግማ ነው መቼም የቤተክርስቲያን መሰረት የሚባለው፣ ሃይማኖት የሚባለው እሱ ስለሆነ ለመቀየር ዶግማዋን አይቼ ነው። የትኛዋ ነው የቆመችበት መሰረት ትክክል አይደለም ብዬ በወጣ በጣም ትክክል ነው የሚሆነው። ሳላጠና፣ ሳላውቅ፣ ሳልመረምር ሃይማኖት ወይንም ቤተ እምነት መቀየር ግን ትክክል አይደለም። በየትኛው አሁን እኔ አንቺን ማለት አይደለም። አጠቃላይ ከቤተ ክርስቲያን የሚወጡ ሰዎች እንደዚህ ያሉ ሰዎች ናቸው። ወይ ምናልባት አንድ ቀን በዲቁና የገባ ዲያቆን ሊሆን ይችላል። ዲያቆን ነበርኩ ይላል። ዲያቆን ማለት በቤተ ክርስቲያን የሊቅነት ማዕረግ ትልቅ ማለት አይደለም። እና ግዕዙን ሲዘነጥሉት ውዳሴ ማርያም ሳይማሩ እዛ ሄደው ሊቅ ሊቅ የሚጫወቱ ሰዎች አሉ። እግዚአብሔር በሚያውቀው በቃ እኛ ተምረን ነበር፣ እንደዚህ ነበር፣ እንደዚህ ነበር የሚሉ ሰዎች እውነት ለመናገር እንኳን መጽሐፍ ቅዱስ ገልጠው ሊያነቡ ዲቁናውን እንኳን በስርዓት ገብተው መቀደስ የማይችሉ ሰዎች ናቸው እነዚህ ሰዎች። እኛ ስለምናውቃቸው ማለት ነው፣ ከንግግራቸው ስለምንረዳቸው እና የእነዚህ ሰዎች
እኔ የሃይማኖት ለውጥ አይደለም ያደረግኩት። እኔ ብዙ ጊዜ ተናግሬያለሁ። አሁን ያኔም ሃይማኖቷን ቀየረች እንደዚህ እንደዚህ ሲባል ከቤተ ክርስቲያን ራሱ እንደዚህ እየተማርኩኝ ገና ሃይማኖቷን ቀየረች የልጅ እህት እንደዚህ ተብሎ በሚዲያ ሲናገር አንዳንድ ልጆች መጥተው ቤተክርስቲያን ላይ፣ የማመልክበት ቤተክርስቲያን በር ላይ መጥተው ሁሉ ርችት ጭንቅላቴ ላይ ያፈነዱብኝ ልጆች ሁሉ ነበሩ፣ ተቆጥተው ማለት ነው። እና እኔ የሃይማኖት ለውጥ አላደረግኩም። የሃይማኖት
ሃይማኖት ያንቺ ይኸውልሽ፣ የእናንተ dictionary እና የእኛ dictionary ይለያያል። ይኸውልሽ፣ ፕሮቴስታንቱ ሃይማኖትን የሚረዳበትና ኦርቶዶክሳዊ ሃይማኖትን የምንረዳበት dictionary በጣም የተለያየ ስለሆነ እንዳልሽው ነው። አንቺ የምትይው ያው በእናንተ ቤተ እምነት ይገባኛል።
እንትን ያሉ ነገሮች። አይ ለማንኛውም ለሌሎች እድል ለመስጠት ያክል ያል ሶፊ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። ታውቂያለሽ፣ እኔ በውስጥ መስመርም ብዙ ቀን ተገናኝተናል፣ አውርተናል። እና እዚህ መተሽ ከሆነ ስልክሽን text አድርጊልኝ፣ እደውልልሻለሁ፣ እናወራለን። እና ስለ ቅልብሽ እግዚአብሔር በሚያውቀው በጣም ትልቅ አክብሮት ምስጋና አለኝ። ግን please አንቺ at least የማወቅ እድል አሁን ገጥሞሻል። ወንድሞችሽ ከነ ዲያቆን ዘማርያም ጋራ ከሌሎቹ ሊቃውንት እንዴት አድርገው እንዳከበሩሽ እያየሽ የቤተ ክርስቲያኗ ከቻልሽ አምባሳደር መሆን፣ ትህትናዋን አክባሪነቷን መናገር ነው። አለበለዚያ እንደ ሌሎቹ ለምን እንደዚህ ታደርጋላችሁ፣ ለምን እንደዚህ ታደርጋላችሁ ስትይ እኔ እንዴ።
እናንተን እኮ ነው አሁን እንደዚህ አሁን በ majority ው ላይ ማየውን ነገር ነው የጠየኳችሁ እንጂ እሱንማ መስክሬያለሁ እኮ ወጥቼ በፌስቡኬ ላይ ስለነበረው አቀባበል፣ ስለ ፍቅራችሁ፣ ስለ ቤተክርስቲያን ስላየሁት ነገር
አይቻለሁ፣ አንብቤያለሁ፣ like አድርጌያለሁ፣ አይተሽዋል አይደል? Like አድርጌያለሁ። እና ፍጠኝ ፍጠኝ፣ የኔ እናት ፍጠኝ፣ እግዚአብሔር ይርዳሽ። እንጓጓለን። ምናልባት ያው ዲያቆን ዘማርያም ቄስ እስከሚሆን የንስሐ አባትሽ ለማድረግ እየጠበቅሽ ከሆነ ችግር የለውም፣ እንገፋፋለን። እሱ
ኧረ ዘማርያም እንደውም ገና በጣም ብዙ የምሞግተው ነገር አለኝ። እንደውም ሰሞኑን የእሱን ቪዲዮዎች እያየው ነበረ ዩቱብ ላይ፣ ብዙ ነጥቦች ይዤበታለሁ። ገና ገና አንላቀቅም።
ምን ትሞግሸዋለሽ? ምን ትሞግሸዋለሽ? እና አመሰግናለሁ።
በጣም ብዙ ስህተት አይቻለሁ።
ቀሲስ፣ ያው ሶፊዬ ቅድም ያነሳችው ነገር ስላለ ትምህርት እኔ ያው ቅድም እንዳልኩ ትምህርት ነው የሚጠቅመን። ያሬድ በዚህ ወጥቶ ያሬድ በዚህ ገብቶ ያሬድን የሚያርመው የሚያርቀው ትምህርት ነው፣ ወንጌል ነው። እኛና ፕሮቴስታንቱ የለየን ወንጌል ነው፣ መጽሐፍ ቅዱስ ትምህርትን የለየን፣ ትምህርትን የለየን በቃ። ስለዚህ ትምህርታችን ላይ ብናወራ ለህዝቡ ገበያ ወጣ ማለት ነው። ህዝቡ ይሸምታል የሚፈልገውን ሰው። መማማር ነው፣ ክርክርም አይደለም። እዚህ ጋር ማንም እዚህ ሁሉም ሰው እኔ ሶፊ አላውቃትም። እኔ ኦርቶዶክስ ስለሆንኩኝ ሶፊ ማን እንደሆነች አላውቅም። በፕሮቴስታንቱ ልታወቅ ትችላለች። ያ መታወቅ የራሱን የቻለ ነገር ይኖረዋል። እኔ ብዙም አላውቃትም እውነቱን ለመናገር በስም ነው የማውቀው። በተረፈ ግን ቃለ እግዚአብሔር ጋር ሲመጣ ግን ሁላችንም ከዛ በታች ነን። ስማችን፣ ዝናችን፣ ቆዳችን፣ መልካችን፣ ስልጣናችን፣ ትምህርታችን ሁሉ ዜሮ ነው። ሁሉ ከእግዚአብሔር በታች ከቃሉ በታች ስለሆነ ማለት ነው። እና ከተገናኘን አይቀር የሚበልጠውን ቃሉን ቁጭ አድርገን ትምህርት ብናስቀምጥ ብናወራ፣ አንደኛ አሃ ለካ እንዲህ ነው ብለን፣ እንግዲህ ቅድም ደጋግማ ሶፊ ወንጌል በርቶልኝ ነው፣ ቃለ እግዚአብሔር በርቶልኝ ነው፣ ክርስቶስ ገብቶኝ ነው አለች። እሰየው፣ በጣም መልካም። ያን የገባትን ግን ልትነግረን ይገባል። እሷ ራሷ በአንደበቷ እኔ የማምነው ይሄን ነው፣ እኔ በዚህ ትምህርት ላይ ያለኝ አቋም ይሄ ነው፣ የእኔ የምከተለው ትምህርት የምከተለው እምነት ይሄ ነው ብላ ልትገልጥ ይገባል። እኛም ደግሞ ስንጠየቅ ለጠየቅነው ነገር ሰባኪ መሆን አያስፈልግም። የምናውቀው እናውቃለን፣ የማናውቀውን አናውቅም ብለን ማለፍ ነው። እና ቅድም የተነሱ ነገሮች አሉ። ሰው ጋርም ብዥታ ከሚፈጠር ለምሳሌ መልካም ስራ የጽድቅ ፍሬ፣ መልካም ስራ የምንሰራው ጽድቅን ለማግኘት ነው ወይስ ስለጸደቅን ነው የምንሰራው የሚል ነገሮች ተነስተዋል። ጥምቀት የኃጢአት ስርየት አያሰጥም የሚል ነገር ተነስቷል፣ ሰምቻለሁ። ስለዚህ ይሄ ደግሞ ኦርቶዶክሳዊ አስተምሮ ይሄ ነው። በቃ ከፕሮቴስታንቱ ለየን የምንለው እኛ ጥምቀት ላይ ያለው ትምህርት፣ ቅዱስ ቁርባን ላይ ያለው ትምህርት፣ መልካም ስራ ከእምነት ጋር ከእምነት የተለየው ምንድን ነው? ስራ የተለየው እምነት ሙት ነው እንደሚል ያንን ይዘን ፍሬ እያፈራን፣ ፍሬ ካላፈራን እንቆረጣለን፣ መዳናችን እናጠዋለን። መዳናችን እስከ መጨረሻው ካላጸና ነው መዳናችን ልናጣው እንችላለን። መዳን ደግሞ የሚጸናው በመልካም ምግባር፣ በመልካም ስራ፣ በመልካም ፍሬ በመመላለስ ነው፣ እግዚአብሔርን ደስ በማሰኘት ነው ብለን እናምናለን። ይሄ ደግሞ ስለጸደቅን ነው የምንሰራው የሚል ትምህርት የለንም። ስለዚህ እነዚህ ነገሮች ብናወራ ለህዝቡ የሚመጥን እውቀት ይሰጣል እንጂ የግለሰቦች ነገር ለህዝቡ አይመጥንም፣ ለእኛም አይመጥንም። እና እነዚህ ነገሮችን አጥርተን ከተገናኘን አይቀር መለያየቱ ጥሩ ነው። እግዚአብሔር ይርዳሽ ሶፊ፣ የመጣሽ መጠየቅ ትችላለሽ። እኛም ደግሞ የምንጠይቅሽ ነገሮች ቢኖሩ አንቺን ብትጠይቂን እስክሪብቶ ደብተር ይዘን በጣም ፍሬ እያፈራ እንሄዳለን ብዬ አስባለሁ። አመሰግናለሁ። እኔ እግዚአብሔር ይስጥልኝ።
ይባርካችሁ። በቃ በጣም መሸ እኔ ጋ።
አንድ ጥያቄ ግን ጠይቀሽ ነበር። ለምንድን ነው የእኛን መዝሙር እንደው ደህና ደህና እንደው ስለ ኢየሱስ የሰበከ ማዘምሩ ብለሽ ነበረ ሶፊ፣ ታስታውሻለሽ?
በጣም ነው የሚገርመኝ ይሄ ነገር። አሁን እኛ ስለ ኢየሱስ
ልመልስልሽ ነው በአጭሩ፣ በአጭሩ ልመልስልሽ።
እውነት ለመናገር ግን እኔን ትወዱኛላችሁ አውቃለሁ። ግን አጠቃላይ ለፕሮቴስታንቱ ያላችሁ ነገር ግን
ቆይ ልንገርሽ፣ ልመልስ። አይ ቆይ ቆይ ቆይ፣ ከማውራትሽ በፊት ለሱ መልስ ልስጥሽ።
እሺ።
በእኛ ቤተ ክርስቲያን ቀኖናችን አይፈቅድም። ቀኖና ቤተክርስቲያናችን ከመናፍቃን ጋር አብሮ መዘመር፣ አብሮ ማምለክ፣ እንግዲህ ይቅርታ በጣም፣ ምክንያቱም ከኛ ቤተ እምነት ውጭ የሆነ ሰው ለእኛ አልዳንም። ገብቶሻል? ለዚያ that's why የምናጠምቀው፣ ወንጌል የምንሰብከው ጠፍቷል ብለን ነው የምናምነው። ከጠፋ ሰው ጋራ ከአይሁዳዊም ጋራ ይሁን ይላል ፍትሐ ነገሥታችን ላይም አለ። ከመናፍቃን ጋር አብሮ መጸለይ፣ አብሮ ማምለክ ካህን ከሆነ ከክህነቱ ራሱ ይሻር ነው የሚለው እና አይፈቀድም። Okay። ስለዚህ ቤተክርስቲያን የስርዓት ቤት ናት፣ የቀኖና ቤት ቀኖና አላት። ልጆቿ የሚሄዱበት ዶግማውን የሚፈጽሙበት ስርዓት አላት። ስለዚህ ዶግማችንን የምንጠብቀው በቀኖናችን ስለሆነ፣ በቀኖና ስለሆነ የሚጠበቀው ቀኖናውን ስለማይፈቅድ አንዘምርም። ለዚያ ነው እንጂ ከጥላቻ አይደለም። ሶፊ፣ ጥላቻ ስላለ ምናምን ሳይሆን ቀኖናው አይፈቅድም። ስለዚህ በዚያ ምክንያት ነው ልልሽ ፈልጌ ነው ባጭሩ።
ተሼ ቤት ገባህ ደግሞ? ተሾመ ሽፈራው ነው ወይስ ማን ነው?
ሰላም ሰላም፣ ሶፊዬ እንዴት ናችሁ? ሰላም ናችሁ? ፍቅረ ኢየሱስ እንዴት ናችሁ?
እንዴት ነህ ተሼ? እግዚአብሔር ይመስገን ሁሉ ሰላም።
ሰላም ላንቺ እህት ሶፊ፣ እየሰማሁሽ እያዳመጥኩ እየተከታተልኩ ነበረ። ለዛ ነው።
ቢኒ።
እኔ አሁን በእውነት
Mute ነህ፣ mute ነህ።
ቀሲስ፣ ቀሲስ።
አቤት አቤት ሶፊ።
አንድ በፕሮቴስታንት በጣም የተከበሩ ታላቅ ነቢይ ነበሩ። ሰምተው ከሆነ አላውቅም። እንግዲህ ግን እኛ የምንቀበላቸው በጣም ትልቅ ነቢይ፣ በጣም ኦርቶዶክስን ደግሞ የሚወዱ፣ በጣም በጣም ለኦርቶዶክስ የተለየ ፍቅር ያላቸው ነቢይ ሲባል ይሄ ዝም ብሎ አጭበርባሪ ብር አምጡ ምናምን ምናምን የሚል አይነት እንደዚ አይነት ነቢይ አይደሉም። ሽማግሌ ናቸው። በጣም ተከብረው የኖሩ ሰው ናቸው። ትልቅ ሰው ናቸው። አሁን በሕይወት የሉም። ቄስ በሊና ይባላሉ እና እኔ ወዳቸዋለሁ በጣም እሳቸውን እና ብዙ ትንቢቶቻቸው ተፈጽመዋል። እሳቸው የተናገሩት የጻፉት ነገር እንደዚህ እና እሳቸው ምን ብለው ተናግረው ነበረ? ኦርቶዶክስ ቤተክርስቲያን ላይ ኃይለኛ የሆነ የመንፈስ ቅዱስ revival ይነሳል። ወንጌል እንደገና በጣም በኃይል ይሰበካል። ከፕሮቴስታንቶች ጋርም ያለው ነገር ይሄ ጥላቻው ምኑ አሁን ያለው ቅራኔ፣ አሁን ያለው ብዙ ጥላቻው እየረገበ ይሄድና ወንጌል ነው፣ ሁሉም ጋር ወንጌል ነው የሚነገረው።
ልክ እንደ በፊቱ ማለት ነው።
እናም እንደውም ምናሉ አንድ ቦታ ላይ በኦርቶዶክሳውያን አስቀናችኋለሁ ይላል ጌታ። በኦርቶዶክሳውያን አስቀናችኋለሁ። በቃ ወንጌልን ይሰብካሉ፣ ወንጌልን ይዘምራሉ፣ በየቦታው ወንጌል ነው የሚሆነው።
ልክ እንደ በፊቱ ማለት ነው።
አዎ፣ በፊትም ወንጌል እንዴ ቀደምት እኮ መጀመሪያም ወንጌልን እኮ ያመጣችው
እንደ በፊቱ ስልሽ አሁን እንዳለው ጭምር ማለት ነው። እንደ አዲስ ሳይሆን እንደ ድሯቸው ብለሽ ውሰጂው ብዬ ነው። እንደ አዲስ እንዳታረየው ብዬ ነው። እንደዚያ ሲል ያውቃል።
እንደፈለጋችሁ አድርጋችሁ ውሰዱት። ብቻ እሳቸው ያሉትን ልንገራችሁ። እኔ ያም ትንቢት ደግሞ እኔ መዝግቤ ይዤዋለሁ። ትንቢትን አትናቁ መርምሩ ስለሚል በልቤ ይዤዋለሁ እና ኦርቶዶክስ ቤተክርስቲያን ማርያም ቤተክርስቲያን እየሄዳችሁ ታመልካላችሁ፣ ገብርኤል ቤተክርስቲያን እየሄዳችሁ ታመልካላችሁ። ከዚህ በኋላ ብዙ ግራ የሚያጋባ ነገር አይኖርም። በሁሉም ቦታ ወንጌል ነው እንደ ሰደድ እሳት የሚሰበከው እና በቃ በክርስቶስ ፍቅር ኦርቶዶክሳውያንና ፕሮቴስታንቶች አንድ ላይ በአንድነት ሆነው ሲዘምሩ አይቻለሁ፣ እግዚአብሔር አሳይቶኛል ብለው ተናግረዋል። እና አሁን ይሄንን ነገር እናንተ ልታወግዙ ትችላላችሁ፣ ላትቀበሉ ትችላላችሁ። አይሆንም፣ ይሄ በፕሮቴስታንት መዝሙር አይዘመርም፣ አብረን አንዘምርም ልትሉ ትላላችሁም እያላችሁም ነው። ግን ደግሞ አንዳንዴ እግዚአብሔር በየት በኩል ነገሮችን ደግሞ ገለባብጦ ትንቢቱ እንደሚያስፈጽመው ደግሞ አናውቅም። ምክንያቱም የሰው ሀሳብና የእግዚአብሔር ሀሳብ ሰማይ ከምድር እንደሚርቅ ነው። እግዚአብሔር ካለ ደግሞ ማንም አይከለክለውም። ለጊዜው ይከለከላል። ስርዓት፣ ዶግማ፣ የተለያየ ነገር ተብሎ ሊከለከል ይችላል። እግዚአብሔር ከፈለገ ግን በውሃ ላይ ተራምዶ የሚሄድ አምላክ ስለሆነ ከስርዓት በላይ ሆኖ ደግሞ ከሕግ በላይ ሆኖ ደግሞ እግዚአብሔር በፍቅር አንድ የሚያደርግበት መንገድም ሊኖር ይችላል። አናውቀውም። አንድ ቤተክርስቲያን ላይሆን ይችላል ተጨፍልቆ ሁሉ ነገር ፈራርሶ፣ ግን መቀባበል፣ መከባበር የውጭ ሀገራት እንደሚያደርጉት አሁን ፕሮቴስታንቶችና ኦርቶዶክሶች አንዳንዴ በአንድ ጉባኤ ላይ ተገናኝተው የሚስማሙበት ነገር ላይ ብቻ ወንጌልን ተናግረው ተበራርከው ምን ብለው ጸልየው የሚለያዩበት ነገር አለ። በውጭ ሀገራት ባደጉት ሀገራት ላይ ምናልባት ወደዛ ፍቅር ወደዛ መከባበር እግዚአብሔር በራሱ አሰራር በራሱ ጸጋ ሊያመጣን ይችላል። ምናልባት ለአሁን ግን ያላችሁትን እሰማለሁ፣ እቀበላለሁ። የእናንተ
ጥሩ ነው። ለማንኛውም ምኞቱን ይሄ አሁን የነገርሽንን ነገር ሶፊዬ፣ አዎ በተለይ ፕሮቴስታንት ወንድሞቻችን እህቶቻችን አዎ ወደ ቤታቸው ይመለሳሉ ከሆነ ጥሩ ነው፣ ጥሩ ምኞት ነው፣ እንቀበለዋለን። ግን የእሳቸውን ህልም እንትን በምን እናየዋለን መሰለሽ? ህልም ሶስት አይነት ህልም አለ እና አንደኛው ከሐሞት፣ ሁለተኛው ከመላክ፣ ሶስተኛው ከሰይጣን የሚገኝ ነው። እና ከሐሞት የሚገኝ አራት ነገሮች አሉት። ከሐሞት የሚለው በተለይ ይሄ በልቀም፣ ደም፣ ሳፍራ፣ ሳውዳ የሚባሉ ሐሞታት አሉ። እና በልቀም እሳታዊ ነው፣ ደም ማያዊ ውሃዊ ማለት ነው። ሳፍራ ነፋሳዊ ነው፣ ሳውዳ ደግሞ መሬታዊ ነው። እነዚህ አራቱ ባህርያተ ስጋ ናቸው። እኒህ በሰለጠኑ ጊዜ በየህብራቸው ሲያዩ ያድራሉ። እና እኒህ ያንቺ ያልሻቸው ሰውዬም ምናልባት ከሐሞት የሚመጣ ህልም አለ። ባይምሯቸው የሚስሉትን የሚያስቡትን ነገር ማታ ሲያዩት የሚያድሩት ማለት ነው። Repeat ማታ መመለስ ነው። ያው ያንን አይተው ከሆነ ቅን ልብ ነበራቸው ማለት ነው። እንደ ምኞታቸው እንዲሳካ ምኞታችን ነው፣ ጸሎታችን ነው። የእኛም ፍላጎት by the way ለፕሮቴስታንት ወንጌል የምንሰብከው ቤተክርስቲያን አንዲት ስለሆነች አንድ ሆነን ፈጣሪያችንን በአንዱ እምነት እንድናመልከው፣ አንዱ የክርስቶስ አካል እንድንሆን፣ መለያየት ይሄ ሁሉ ያጋንንት ነው። በሺ የሚቆጠር ቤተ እምነት አለ ማለት ትክክል ነው ማለት አይደለም። By the way አንዲት አካል የክርስቶስ አካል አንዲት ቤተክርስቲያን ነው። አንድ ጥምቀት ነው ያለው እንጂ የተለያየ ጥምቀት የለም። እና ያ ስለሆነ እውነት ለመናገር የእሳቸውን ምኞት እኔም እንደ ምኞት እመኛለሁ። ማን በክርስቶስ ሀሳብም ያለው በነገራችን ላይ እኔ አባት ወይ እኔን አንድ እንደሆን እንዲሁ አንድ ይሁኑ ብሏል እኮ ጌታ። ስለዚህ አንድ እንድንሆን ስለሆነ የፈጣሪያችንም የክርስቶስን ምኞት አንድ እንድንሆን ስለሆነ ጸልዩ። እኛም የምንሰብከው በጸሎት ብቻ አይደለም። By the way ወንጌል በመስበክ ሌትና ቀን በመትጋት ከነ ሶፊ ጋር ሊሆን ይችላል፣ ቲክቶክ ላይ ከተለያየ እየሰበክን አንዱን ክርስቶስን ለብሰነው በአንዲት ጥምቀት ከክርስቶስ ጋር ተባብረን የእግዚአብሔር ልጆች ሆነን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን ስለሆነ እኔ ለምን እንደዚህ ብለው ተመኙ እንደዚህ ብለው ህልም አለሙ አልልም። በጣም ደስ የሚል ነገር ስለሆነ appreciate አደርጋቸዋለሁኝ። እንዲሆንም እመኛለሁ እግዚአብሔር በሚያውቀው። እና ያ ምኞት ደግሞ ተሳክቶ አንቺ መሪ ሁኝ እስኪ ነይ፣ አንቺ ቀዳሚ ሁኝና ነይ እና
ይሄ እኮ ታዲያ ሃይማኖት በመለወጥ እኮ አይደለም ታዲያ ነገር
አይደለ። ይኸውልሽ፣ በሉ ደህና ደሩ። ለሌሎቹ ቅድሚያ ልስጥ ደግሞ። ሶፊ ደክሞሻል። Thank you በጣም ነው
ከይቅርታ ጋር ከይቅርታ ጋር
ከዚህ የጉራጌ ይድረሰኝ።
ተሼ።
ሊበኩሉ ይፍቱኝ ባርኩ።
ሰላም እየሰማው ነበረ። ሶፊ ሳትሄድ ፍቅረ ኢየሱስ ትልቅ ይቅርታ። ሲጀመር ሶፊ ወዴት የምትሄዳለች?
በነገራችን ላይ ሶፊ እየሰማችሁ ነው?
ጌታ ኢየሱስ
ይሰማል?
ቢኒ።
ይሰማል?
ይሰማል፣ ይሰማል።
እሺ፣ እኔ እንግዲህ ያው ሶፊ አሁን ወደ ምን ደግሞ መጣሽ? Prophecy ተቀበሉ እያልሽን ነው። ህልም prophecy ተቀበሉ እያልሽን ነው።
አላልኩም።
አይ ቆይ ቆይ ቆይ፣ እኔ በነገራችን ላይ ከቄስ በሊና ጋር እንግዲህ አንድ ሁለት ቦታ አንድ ፍራሽ ላይ አብረን አድረን አገልግለን እናውቃለን።
ተቀበሉ አይደለም ያልኩት።
እንደ ትልቅ አባት አከብራቸዋለሁ። እንደ አባት በትንቢታቸውና በጻፉት መጽሐፍ ዙሪያ ግን በእርግጠኝነት ሆኜ የምነግርሽ፣ በእርግጠኝነት አስምሬ የምነግርሽ እግዚአብሔራዊ አይደለም። ይህንን ደግሞ ራሴ ሰርቼበታለሁ። ቃል በቃል ከፈለሽ የኢንዱስትሪ አብዮት ነው እንጂ የተናገሩት የክርስትና መንገድ አይደለም። በነገራችን ላይ እግዚአብሔር እናንተ ያየሽ የፕሮቴስታንቲዝም እይታ ስለሆነ እናንተ የኔ ናችሁ፣ በነዛ አስቀናችኋለሁ። በፈለግሽው እዚህ ጋር ማክሰኞ ማክሰኞ ሰርተንበታል ከዚህ በፊት። አሁንም ከፈለግሽ መጽሐፉን ያዥና እስቲ ከጀርባ ያሉ ትንቢቶች እነዚህ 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 ተፈጸሙ ይፈጸማሉ። በነገራችን ላይ ሶፊ፣ ህዳሴ ግድብ፣ ስለ ህዳሴ ግድብ ታውቂያለሽ? መለስ ዜናዊ ያሰቡ ይመስልሻል ህዳሴን ግድብ? ወይም የቄስ በሊና ትንቢት ይመስልሻል? ህዳሴ ግድብ ይመስልሻል?
ቢኒ።
ቆይ ቆይ ቆይ፣ ይመስልሻል ወይ? ቆይ፣ ይመስልሻል ወይ? ስለ ህዳሴ ግድብ የመለስ ዜናዊ ራዕይ ይመስልሻል እንዴ?
የማን ራዕይ ነው?
የኃይለ ስላሴን 50 ብር ሲፈልግና እዩ ዛሬ የተሰራው የህዳሴ ግድብ እዛ ላይ ያለው ቄስ በሊና ደሞዛቸው የሆነው ማለት ነው። 50 ብር እዛ ላይ የተቀመጠ ነው ህዳሴ ግድብ። እና ምን ልልሽ ነው፣ ትንቢት ምን ማለት ነው? አሁን ኤልያስን፣ ኤልሳን፣ እስቄልን፣ ኢሳያስን ባየንበት እንደ አሁን prophecy ምናምን። ከዛ በተረፈ እያንዳንዱ ትንቢት ምንድን ነው? ሰው መልካም ነገር ለሀገር መመኘት ይቻላል።
ኦርቶዶክስ አይደለም፣ በስነ ስርዓት ራዕይ ነው ያዩት፣ ትንቢት ነው ያዩት።
ቆይ ስሚ፣ ምንም ቃል ምንም እስኪ ምን ተፈጸመ? እስኪ ንገሪኝ። እስኪ አንድ
እስቲ ቢኒ ሀሳብ መናገር እችላለሁ? አንዴ እድል ትሰጠኛለህ?
ቆይ እሺ፣ አይ አንድ የተፈጸመ ትንገረኝ ሶፊ።
አይ አንዴ መናገር እችላለሁ?
ያወቀው ነገር
አንድ የተፈጸመ እስኪ
ተሼ ቆይ እንጂ።
ቆይ፣ አንድ የተፈጸመ እስኪ ንገሪኝ በዛ መጽሐፍ። እኔ ሁለት
ወደ ሌላ ነገር ልንገባ ስለምንችል በዚሁ ከቀጠልን አሁን
ስለዚህ ቃለ እግዚአብሔርን እናስቀምጥና በቀሲስ በቄስ
ወደ ፖለቲካ ወደ ምንም ሊወሰድብን ስለሚችል ብዙ ነገር አናወራም።
ግን ይኸውልሽ አትበይ፣ ገባሽ? ለምን መሰለሽ? እኛውን ኦርቶዶክሳውያን ነን። የቄስ በሊና ሳርካ እና የአንድ ነብይ ብርሃኑ የሚባል 2007 ላይ የጻፈው እንቶ ፈንቶ ነው፣ ለቅድስት ቤተክርስቲያን ምንም የማይጠቅማት። ምክንያቱም ቅድስት ቤተክርስቲያን ወንጌል ሰብካ እንደማታቅ እሳቸው በአቡነ ጳውሎስ ዘመን መጽሐፍ ቅዱስ ላድል ብለው የገቡበትን ደብዳቤ ሁሉ ሊያነሳልሽ ይችላሉ። ያን opportunity ቤተክርስቲያን ልንገርሽና ወንጌል እንደሰበከች 2000 ዓመት አለች። ማንም ወንጌል ስበኪ ብሏት አይናገራትም። ማንም ቄስ በሊና ማንም ማለት ነው። ስለዚህ ይኸውልሽ የጻፉት ለዛውም ጤነኛ ያልሆነ ጽሁፍ ነው።
አንድ ነገር ልንገርህ። አሁን አንተ እንደዚህ ዝም ብለህ የእሳቸው እንደዚህ እያጣጣልክ እያንቋሸሽክ ፕሮቴስታንቱን ስታወራ
እንዴ ቆይ ቆይ፣ ፕሮቴስታንት እያለን፣ ቆይ ቆይ ሶፊዬ፣ ፕሮቴስታንት እያለን መቼም አንቺም ልብሽ ያውቀዋል። ቄስ በሊና በየቤቱ በየቦታው በየ church እየሄዱ ዘይት እየደፉ እግዚአብሔር ቀባ ብሎኛል ቀባ ብሎኛል እያሉ ስንት ፕሮቴስታንት ይቃወማቸዋል ነበር እንዴ? አሁን እንትና ምን ማለት ነው ነብይነት?
ቆይ ቆይ እሺ፣ ቆይ ተረጋጋ። ቆይ ልንገርህ፣ ቆይ ተረጋጋ።
እሺ።
አሁን እንደዚህ እያልክ አንተ እያበሻቀጥክ ስታወራ እኔ ዝም ተረጋግቼ ቆይ ስማኝ፣ ቆይ ስማኝ።
እኔ አላወራሁኝም። እኔ አላወራሁም፣ አልቀበላቸውም።
ዝም ምልህ ማልመልሰህ አፍ ለአፍ እንደዚህ ማልመልሰው ለምን እንደሆነ ታውቃለህ? መልስ ስለሌለኝ አይደለም። እንዴ ኦርቶዶክስ አይደለች እንዴ እንዲህ የምታደርገው እንዲህ የምታደርገው ደብተራ በየቦታው እንደዚህ ድግምት ምናምን እያልኩኝ በአንድ ነገር መዘርዘር እችላለሁ። አልልም። ለምን መሰለህ? አንተ ስላልክ ለአንተ መልስ ለመስጠት ብዬ ቤተክርስቲያን የሚያዋርድ ነገር አሁን ወጥቼ አልናገርም። ምክንያቱም ይሄ ነገር ነው በጣም መጥፎ ነገር። ይሄ ዝም ብሎ መዘላለፍና እንደፈለጉ እየተነሱ
ሶፊ አንቺ እኮ ነሽ ያነሳሻቸው። አንቺ ነሽ እኮ ያነሳሻቸው።
ቅድም እንዳልኩት አንድ ነገር ልንገርህ፣
ቆይ ላስታርቃችሁ ሶፊዬ፣ እድል ስጭኝ፣ እድል ስጭኝ። ቢኒያም እንግዲህ አብሮን የነበረ ሰው ነው፣ አንቺም ታውቂያለሽ። በዚህ level ጠፍቶት አይደለም እየተናገረ ያለው። ሁለተኛ ሶፊ እናንተ ጋር መታ የምታወራው በቅንነት አንድ እንዲሆን ብዙ ዋጋ ከፍላለች። በፕሮቴስታንቱም እየተወቀሰች ምን እያለች ብዙ ነገር የምትናገር ልጅ ናት። አላማዋ unity ፈጥረን ወንጌልን ለዓለም ለኢትዮጵያ ሕዝቦች እናድርስ ይመስለኛል። ግን ማዋከብ ምን ማለት የእውቀት ጥግ አይደለም እና ቄስ በሊናን ደግሞ ይቅርታ ቃል በቃል በአከብረሃለሁ ፍቅረ ኢየሱስ ልትዘልፋቸው አይገባም። ፈጣሪ መፍራት አለብህ ባልከው በዚህ ጉዳይ ከፈለክ ቃል በቃል ፕሮግራም አድርግና እኛ የምንፈራ ሰው አይደለም። የተፈጸመውን ፕሮጀክታቸውን ዓለም እስከሚደመም ድረስ ልናሳይ እንችላለን። በተረፈ
በጣም ጥሩ። መቼ አሁን ለምን አታሳየኝ?
የሶፊ
ለምን አሁን አታሳየኝ?
አሁን እኔ
እስኪ አንዱን ንገረኝ፣ አንዱን ንገረኝ።
መንገድ ላይ ስለሆንኩኝ እያዳመጥኳችሁ ስለሆነ unity ና ፍቅርን የምትሰብክ ልጅን ጥሩ ነው ግፊበት ነው መባል ያለበት።
ቆይ ቆይ አንዴ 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 ተሸ ምን ነው?
ኧረ ተሼ፣ ኧረ ተሼ።
አይ እሷ ያልተሰም ሰውየው ፍርድ ቤት ጠበቃ ነው አሉና ፍርድ ቤት ሄዶ ደንበኛዬ እንደዚህ ተበድሏል፣ እንደዚህ ሆኗል፣ እንደዚህ ሆኗል ሲል
ተረቱን ተውትና አባት እውነቱን አውሩ።
ቆይ እንዴ፣ አቁም እንጂ።
የሚያግባባን ተረት አያስፈልግም። ተረቱን ተውት፣ እዛ ጣሉትና እውነት አውሩ።
አንዴ ተሸ
ሰውየውን mute
ኧረ ተሸ ስርዓት የሚባል አለ ወንድም አለም። አባትን እንደዚህ
አንዴ ስሙኝ።
ቆይ ቆይ ቆይ፣ አንዴ አንዴ፣ እንደዚህ ያለ ስድነት ነው እያወራሁኝ ነው እንደ ተረት የሚለኝ ይሄ እኮ ነው ብልግና፣ ብልግና ነው። ይሄ
አይ ቆይ ቀሲስ ምን
ቆይ ቆይ ቆይ፣ ሶፊ ሶፊ ሶፊ፣ ለምን መሰለሽ አንቺ ያላልሽውን ልክ የተቆረቆረ መስሎ ሊያስለቅስሽ ነው የፈለገው እና ለዚያ ነበር ምሳሌ መሰሉ እና በጣም ነው ወደ ሌላ አትሂዱ።
እንደዛ አይነት
ለማንኛውም የሞተ ሰው ማንሳትም መውቀስም ተገቢ አይደለም። Already እንደ እምነትሽ ይፈጸምልሽ። እኔ ምክንያቱም የአንቺ አባትሽ ናቸው። Respect respect ማክበር አለብን። ለአንቺ የእምነትሽ አባት ስለሆኑ ድረስ እንደ እምነትሽ ቀጥይ። አሁን እዚህ ውስጥ ከመጣሽ በኋላ ያንቺን ቤተ እምነት ማንቋሸሽ ተገቢ ነው ብዬ አላምንም። እኔ እንደዚህ አንቀበልም።
እኔ አሁን ይኸውላችሁ፣ አሁን እኔ ቀሲስ ሳወራ በደንብ አስተውላችሁ ከሆነ አሁን ቢኒ እንደፈለገ ሲናገር ስለ ፕሮቴስታንት ቤተ እምነት፣ ስለ እንደዚህም ስለ አገልጋይ እምነት እኔ መመለስ ያቅተኛል እንዴ? ቃል እኮ ቀላል ነው። እንደፈለግኩ ብዙ ነገር መናገር እኮ እችላለሁ። ግን
ሶፊ ስለማ ተናገርኩ?
እንዲህ አይነት ነገር እንዲቀር ምሳሌ ለመሆን ነው እኔ እዚህ ጋር ያለሁት እኮ።
ላነሳሻቸው ሰዎች ነው መልስ የሰጠሁት። ይኸውልሽ ላነሳሻቸው ሰዎች በመጀመሪያ ደረጃ እንደ እግዚአብሔር ቃል ነው መልስ የሰጠሁሽ፣ እውነትን እውነት በሉ ስለሚል። ከዛ በተረፈ አንቺ ላነሳሻቸው ሰዎች ያነሳሻቸው ሰዎች አንቺ እንደምታያቸው የነብይነት requirement ን አያሟሉም። ይሄ ደግሞ መልስ መብቴ ነው። ሌላው እንደገና ደግሞ በግልጽ አማርኛ ተፈጸመ ብለሽም እንዲህ ሆኖ እንዲህ ሆኖ ብለሽ ስታወሪ ይሄ እኮ የኦርቶዶክስ ቤት እኮ ነው። ስለዚህ አሁን እኛ ለዛውም እኮ ነገርኩሽ እኮ ኦርቶዶክስ ወንጌል አልሰበከችም አሁን ትሰብካለች ተብሎ ለሚነገር እንቶ ፈንቶ ልቀበል።
እኔ
ቆይ ቆይ ቆይ፣ አንድ ነገር ልንገርሽ። ኦርቶዶክስ church revival ይነሳል፣ እስከ ዛሬ ወንጌል በደንብ ተቀጣጥላ ወንጌል ትሰብካለች ብለዋል ስትይ አልሰበክ አያስጋ እኮ ያስቆጣል። ገባሽ? 2000 ዓመት ወንጌል የሰበከችን ቤተክርስቲያን አሁን የሆኑ ሰውዬ ተነስተው ወንጌል አልሰበከችም ሲሉ ይሄ እኮ ያሳፍራልም በነገራችን ላይ ማለት ነው። አያውቋትም
ቆይ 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 ቆይ፣ እዚህ ጋር challenge አደርግሃለሁ። ወንጌል ይኸውልህ በአንድ ጊዜ በአንድ ወቅት በጣም የሚሞቅበት የሚሰበክበት ጊዜ አለ፣ የሚቀጣጠልበት ጊዜ አለ። በአንድ የተወሰኑ ዓመታት ደግሞ ጸጥ የሚልበት የሚሞትበት ጊዜ አለ።
ኦርቶዶክስ 365 ቀን ወንጌል እንደሰበከች ነው። ቅዳሴ
በፕሮቴስታንት እምነት አንዳንዴ ቆይ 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 አስጨርሰኝ ቢኒ። Even በፕሮቴስታንት አሁን በጣም ወንጌል እንደ ሰደድ እሳት የሚሄድበት ጊዜ አለ፣ season አለው። አንድ ሰሞን ደግሞ ደንበኛ አጭበርባሪዎች እነሱና የመሞሽለቅ ጊዜ የሚሆንበት ጊዜ አለ። ይሄ ወንጌሉ ይረግብና ማጭበርበር ምናምን ሌብነቱ ምናምን፣ ከዛ በጣም የእግዚአብሔር ሰዎች የሆኑ ሰዎች በጸሎት ጥሰው ይወጡና ደግሞ ይዋጣል ያ ነገር፣ አሁንም ወንጌል ይሰበካል። ልክ እንደዚህ አይነት ነገር በኦርቶዶክስም የሆነ ዘመን ላይ በኃይል ወንጌል የሚሰበክበት።
አይ አይ ቆይ፣ የኛውን እኛ ጋር አይቋረጥም። ለማንኛውም ልውጣ ልውጣ። ሶፊዬ፣ እሱ የእናንተ ቤት የምትሉት ነው። እኛ ጋር ቤተክርስቲያን ከሞቅ ዘቅ እንትን ቀዝቀዝ የምትልበት ቋሚ የሆነ ባህሪ ነው ያላት። ባህሪዋ በቃ ቋሚ።
እንደዛ ቢሆን ታዲያ ለምን እኛ ወደዚህ መጣን ታዲያ?
ይኸውልሽ ቆይ፣ እኔ ልወጣ ስለሆነ ልሰናበታችሁ ብዬ ነው ዝም ብዬ ከምወጣ። ቤተክርስቲያን የቤተክርስቲያን ባህሪያት የሚባሉ አሉ እና ቅድስት ናት፣ ሐዋርያዊት ናት፣ ዓለም አቀፋዊት ናት፣ ሐዋርያዊት ናት እና ይሄ ቅድስናዋ አንዲት ናት። ይሄ ሐዋርያዊት የምንላት አገልግሎቷ በመንፈስ ቅዱስ የሚቃኝ ስለሆነ የሆነ ወቅት የሚቀዘቅዝ፣ የሆነ ወቅት የሚሞቅ፣ የሆነ ወቅት ላይ ደግሞ በጣም ሌላ revival ምናምን የምትሉት እንደዚህ አይነት የለም። በእኛ ቤተክርስቲያን፣ በክርስቶስ ቤተክርስቲያን ባህሪ እንደዚህ ያለ አይታይም። ከአንቺ እናንተ ከምትሉት አንጻር ሊሆን ይችላል። እንግዲህ ሞቅ ቀዝቀዝ ሲል እንደ ድግሱ ሁኔታ ከሆነ ሊሆን ይችላል። እኛ ጋር ስለሌለ ነው ቶሎ የምንቃወምሽ። በፍጹም የእኛ ህይወት ግለሰቦች መንፈሳዊ ህይወታቸው ሊቀዘቅዝ ሊሞቅ ይችላል ግለሰቦች። ከዛ በተረፈ የክርስቶስ ቤተክርስቲያን ግን እንዲህ ያለ
ቤተክርስቲያን እኮ የግለሰቦች ስብስብ ናት እኮ።
አይ ግድ የለሽም እና ስለሌለ ነው። ለማንኛውም ግን እግዚአብሔር ይስጥልን። ለወጣ ስለሆነ ነው። ተባረኩ። እንዳማረብሽ አደራ። እኔ ባለበት ይቀጥል። ይሄ በፍቅር እንትን እንዳትሉት። ልጅቱ ቆይታለች።
ቀሲስ ቡራኬው ይድረሰኝ። አንድ ሀሳብ እስቲ ቅድም ስለነበርኩ ሶፊ።
በጣም ትንሽ ይሄ
ሶፊ እንኳን ቀሲስ በሊና ሉተርን እኮ አልቀበልም እኔ፣ አይደለ እንዴ?
እንዳታዝሏት፣ ቆይ፣ እንዳታደክሟት።
ሉተርን እኮ አልቀበልም።
እኔ እንዳታደክሟት፣ እንዳታዝሏት።
እኔ ግን አንዳንዴ በእውነት ቢኒ አንዳንዴ
እያዳከመችን ነው እንጂ።
ሰላም እደሩ።
ኦርቶዶክስ ራሱ እኮ አትመስለኝም ማለት በቃ
አንዴ አንዴ።
ሰላም እደሩ።
ቀሲስ
ኦርቶዶክስም አትመስለኝም።
አቤት፣ አቤት።
ሶፊ፣ ሶፊ ይሰናበቱን። ቆይ።
ቆይ ሰላም እደሩ እያልኩኝ ነው።
ሶፊ አረ ቀሲስ ይሰናበቱን።
መልሱልኝ።
እሺ።
ሰላም ይደሩ ቀሲስ፣ ቡራኬው ይድረሰኝ።
ቀሲስ ይባርኩኝ።
ሰላም እደሩ። ኧረ
ቀሲስ ቴዎድሮስ።
እኔ ግን ቀሲስ ዲበኩሉ ሳይወጡ ሶፊን ልምከራት አንድ ነገር። ሶፊ በጣም ይበቃሻል፣ መሽቶብሻል፣ ተኚ። ከዚህ በኋላ እንዳልሽው የምታወሪውም ነገር ጥሩ ላይሆን ስለሚችል I think it's enough for today።
እንዳማረብሽ። አዎ እንደዚያ ነው እኔ የምምለው።
ሰላም እደሩ። እሺ።
እና ሌላም ጊዜ ነይ፣ ሌላም ጊዜ።
እመጣለሁ።
በጣም በጣም የተወደዱ ወንድሞች አሉ። አትጥፊ። እሺ።
እግዚአብሔር ይባርካችሁ። ሰላም እደሩ።
መዘምርት ፋንትሽ በጣም ረጅም ሰዓት ጠብቃ ባናት ባናት ሌላ ሀሳብ እየመጣ ዝማሬውም ተስተጓጎለ።
አሀ ተቀማች እኮ በሶፊ እኮ። አሁን እኮ እርሷ እኮ አሳልፋ ሰጠች እኮ መብቷን። እኔ እኮ እህታችን ታላቃችን እናታችን እንዴት አለሽ? ደህና ነሽ ወይ?
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።